ሰላም ጤና ይስጥልን። የተከበራችሁ የከገበሬው ቴሌቪዥን ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ዛሬም እንግዲህ በሳምንቱ በተመራረጡት ቀናት ወደ እናንተ የሚደርሰው ኬቲቪ አጀንዳችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። እኔ አብርሃም በለጠና ባልደረባዬ ወርስ አግማሴ አብረናችሁ ቆይታ እናደርጋለን።
እንግዲህ ዛሬ የምንመለከታቸው ጉዳዮች በሀገር ውስጥ ጉዳያችን እንግዲህ አዲሱ ባለ ገመድ መወጠሪያ የሆነ በአባይ ድልድይ የተሰራውን አዲስ ድልድይ አስመልክቶ ወደ እናንተ የምናደርሳችሁ መረጃ ይኖራል። በአፍሪካ ጉዳያችን ደግሞ ሰሞኑን በተከሰተው በምስራቅ አፍሪካ ሀገራት ላይ የኢንተርኔት መቆራረጥ አጋጣሚዎች አጋጥመዋልና እነሱ ጉዳዮች ወደ እናንተ እናደርሳለን። እንዲሁም ደግሞ በዓለም አቀፍ ጉዳያችን የሩሲያ የነዳጅ ገቢዋ ከ82% የሚሆን ገቢ ማግኘት የቻለችበትን ጉዳይም ወደ እናንተ እናደርሳለን። አብራችሁን ቆዩ።
ጥሩ ውቤ፣ እንግዲህ ጉዳዮቹን እንዳስተዋወቅካቸው በዋናነት አሁን ላይ በተለይም ሀገሪቱ የመጀመሪያ እንደሆነ የተነገረለት አባይ ላይ እንግዲህ በባህር ዳር ዙሪያ ማለት ነው ሲገነባ የነበረ 5 ዓመታትን የፈጀ ትልቁ ለኢትዮጵያ በአይነቱ በተለይ በገመድ መወጠሪያ የተሰራ የመጀመሪያው ድልድይ ሆኖ ተጠናቋል።
እውነት ነው አብርሽ። እንግዲህ ቀደም ብለንም እንዳነሳ ነው እንግዲህ አዲስ የአባይ ድልድይ እንግዲህ ወደ 380 ሜትር የሚረዝም አዲስ እንግዲህ ድልድይ ተገንብቶ ከ5 ዓመታት በኋላ እንግዲህ ከዛሬ 5 ዓመት በፊት የተጀመረ እንግዲህ ውጥኑን ያደረገ አሁን ደግሞ በ1.4 ቢሊዮን ወጪ የተደረገበት አዲስ ዘመናዊ የሆነ ባለገመድ መወጠሪያ ድልድይ ተገንብቶ እንግዲህ ለሕዝብ ይፋ ሆኗል። እንግዲህ ይህም ደግሞ የሚያመጣው ኢኮኖሚያዊና የቱሪዝም ፍሰትን ከማሳደግ አንጻር ከፍተኛ አስተዋጽኦ እንደሚኖረውም እንግዲህ የተነገረበት ጉዳይ አለ።
በትክክል እንግዲህ ጠቅላይ ሚኒስትሩም የክልሉ ከፍተኛ ባለስልጣናት በተገኙበት እንደተመረቀ ይታወቃል። እንግዲህ እስካሁን ካለን የድልድይ ግንባታ የድልድይ ፕሮጀክቶች አንጻር የኢትዮጵያ መንገዶች እንግዲህ ባለስልጣን ከሚያስተዳድራቸው ብዙ ድልድዮች መካከል በአይነቱ የመጀመሪያው እንደሆነ የተጠቀሰለት ነው። እንግዲህ በ2011 ሲጀመር ወደ 1.4 ቢሊዮን ብር ወጪ በመንግስት ማለት ነው ቀጥተኛ ወጪ ይገነባል ተብሎ የታሰበ ነበር። በእርግጥ በ3 ዓመታት ውስጥ ይጠናቀቃል ተብሎ የነበረ ነው። በተለያዩ ምክንያቶች እንግዲህ ሳይጠናቀቅ ቀርቶ አሁን ላይ ግን ተጠናቋል። ከ1.4 ቢሊዮን ብር በላይ ወጪ ተደርጎበታል። እንግዲህ ቀደም ተብሎ እንደምናውቀው የአባይ ድልድይ እንዳለ ይታወቃል። የቀድሞ በኃይለ ሥላሴ ተገንብቶ 60 ዓመታትን ያስቆጠረ መሆኑ ይታወቃል። አሁን ካለው የትራንስፖርት ፍሰት፣ አሁን ካለው እንግዲህ የመሸከም አቅም አንጻር በተለያየ ጊዜ እንግዲህ ብልሽቶች ሲያጋጥሙት እንደነበረም የሚታወቅ ነው። እሱን ለመተካትና አዲስ አይነት በተለይም ደግሞ ለክልሉ ርዕሰ መዲና ለባህር ዳር አዲስ መልክ ይኖረዋል ተብሎ በሚታሰብ መንገድ የተገነባ ነው። ወደ 380 ሜትር ርዝመትም እንደሚኖሩት እንግዲህ ነው እየተነገረ ያለው። እንደሚታወቀው በዓለም አቀፍ ደረጃ እንግዲህ በሲንጋፖር፣ በፈረንሳይ፣ በአሜሪካም ጭምር ድልድዮች የራሳቸው ሚና እንዳላቸው ይታወቃል። በተለይ የቱሪስት መስህብ ከመሆን አንጻር ለገጽታ ግንባታ የከተማዎችን በተለይ ውሃማ አካል ላላቸው እንግዲህ ከተሞችና የቱሪስት መዳረሻዎች ከፍተኛ የሆነ ትኩረት የሚሳብባቸውም ነው። ከዛ በተጨማሪ እንግዲህ የምህንድስና የአርኪቴክት የሚታይበት የዲዛይን ክህሎትም የሀገራት ምን ያክል ለዛ ትኩረት ሰጥተዋል የሚለውም የሚታይበት እንደሆነ ይታወቃል። በሀገራችንም እንግዲህ በአይነቱ የመጀመሪያው የሆነው ይህ ድልድይ መጠናቀቁ በተለይ እንግዲህ ስድስት መኪኖችን በአንዴ ማሳለፍ እንደሚችል የተነገረለት ነው። የተለያዩ እንግዲህ ጭነትም መያዝ እንዲችል ዘመናዊ እንዲሆን ተደርጎ የተሰራ ነው። እሱ ጋር በተያያዘ እዛው አካባቢ ያለውን የትራፊክ ፍሰትም የቱሪዝም መዳረሻነትም የሚጨምር ይሆናል። ከዛም ተጨማሪ ግን ለባህር ዳር በተለይ ለከተማዎች እንግዲህ የተለየ ገጽታ የሚፈጥር ለሌሎችም እንደውም ተነሳሽነት ሊፈጥር እንደሚችል እየተነሳ ያለ የተጠናቀቀ ፕሮጀክት ነው።
እውነት ነው አብርሽ። እንግዲህ በተለይም ደግሞ የድልድዮች መገንባት እንግዲህ አጠቃላይ አንድን ቦታ ከአንድ ቦታ የማገናኘትና ትስስር የመፍጠር ነው እና ዓላማው። አሁን ደግሞ አባይ ድልድይ የተመሰረተበት ዋናው ደግሞ ዓላማ በተለይም ኢትዮጵያ እስካሁን ስትሰራቸው ከነበሩት ድልድዮች እንግዲህ ወጣ ያለና ቴክኖሎጂ ሽግግርም የታየበት በመሆኑ ይህ ከፍተኛውን እንትን አስተዋጽኦ የሚያበረክትና ከዚህ ባለፈም ደግሞ ለቱሪዝም ቅድም እንዳነሳ ነው ለቱሪዝም ፍሰት ሌሎች ዓለም አቀፍ ድልድዮች በሚሰሩበት ስታንዳርድ የተገነባ ከመሆኑም አንጻር እንግዲህ ይህ ለቱሪዝም ፍሰቱና ለቱሪዝም ሰዎች መጥተው የሚጎበኙት አንድ አካልም ሆኖ የሚታይ ይሆናል ማለት ነው። ከዚህ አንጻር እንግዲህ በተለይም ደግሞ ባህር ዳር ካላት አንድ የቱሪዝም ከሀገራችን የቱሪዝም መዳረሻ ስፍራዎች አንዷ ከመሆኑ አንጻር ለእሷም value add ወይም አዲስ እሴት እንደመጨመር ሆኖ የሚታይ እንዲሁም ደግሞ በከተማው ያለውን የትራፊክ ፍሰትም ከቀን ወደ ቀን የሚጨናነቀውን ፍሰት የሚያረጋጋ ወይም የሚያረግብ የሚሆንና እንዲሁም ደግሞ ከኢኮኖሚ ትስስርም ድልድዩ ትልልቅ ከባባድ መኪኖችን የመሸከም አቅም ያኛው እንደተባለው ይሄኛው 380 ሜትር ርዝመት ያለው ነው።
43 ሜትር
ስፋት አለው። ከዛኛው ያኛው ደግሞ ሲነጻጸር እንኳን 169 ብቻ ነበረ እንትኑ ሜትር እንትኑ ስፋቱም ደግሞ ያኛው ትንሽ ነው፣ ወደ 10 ምናምን ነው። ስለዚህ በጣም በእጥፍ ያደገበት ሁኔታ አለ። ስለዚህ የመኪና ፍሰትንም አጠቃላይ የንግድ መስመሩን ለኢኮኖሚ ግንባታም ከፍተኛ አስተዋጽኦ የሚያደርግ እንግዲህ የኢኮኖሚ ምልክት ሆኖ የሚታይ ግንባታ ይሆናል ማለት ነው።
በትክክል እንግዲህ እንደሚታወቀው የባህር ዳር ዙሪያ ያሉ አካባቢዎች እንደሚጠቀሙት ይታወቃል። የተለያዩ ለንግድም ይሁን ለትራንስፖርት ፍሰቱም ያለው የመኪና ትራንስፖርት እንዳለ ይታወቃል። ለዛ ደግሞ አባይን ያህል ወንዝ ለመሻገር ድልድይ ያስፈልጋል። ቀድሞ የነበረው እንግዲህ በጥበቱ ከዛ ደግሞ አሁን እየጨመረ ካለው ፍሰት አንጻር ከፍተኛ ብልሽቶች እያጋጠሙት እንደነበረ በተደጋጋሚ ሲገለጽ የቆየ ጉዳይ ነው። አንድ ይሄኛውን ይፈታል፣ በሁለተኛነት ደግሞ በውበቱ የቱሪስት መስህብነቱን ያመጣል። ከዛ በተጨማሪም እንግዲህ ቀደም ተብሎም ሲገለጽ እንደነበረው መሰል የድልድይ ፕሮጀክቶች ጋር ኢትዮጵያ ጋር በተያያዘ ገና የመጀመሪያ ነው። እሱ ጋር በተያያዘ እንግዲህ እየተነገረ የነበረው ያሉትን እስካሁን የነበረንን በተለይም የኢትዮጵያ መንገዶች ባለስልጣን ከሚያስተዳድራቸው ድልድዮች እንግዲህ ብዙ ድልድዮች እንደሚያስተዳድር ይታወቃል። በአይነቱ የመጀመሪያ መሆኑ አሁን ላይ ላለው ለሀገሪቱ ለቴክኖሎጂ እና የእውቀት ሽግግር፣ ምክንያቱም የቻይና ኩባንያ መስራት CCC የተባለ የቻይና ኩባንያ መስራት ጀምሮ እንደነበር ይታወቃል። እሱ ጋር በተያያዘ ግን የተለያዩ የኢትዮጵያ ባለሙያዎች፣ የኢትዮጵያ ኢንጂነሮች፣ የግንባታ ባለሙያዎች፣ የኢትዮጵያ መንገዶች ባለስልጣን ባለሙያዎች ጭምር ሲሰሩ ሲሳተፉ እንደነበር ይሄ ምንድን ነው ኢትዮጵያ እንግዲህ ብዙ ወንዞች እንዳሏት ይታወቃል። ከዚያ በተጨማሪም ደግሞ ብዙ ገና ያልተሰሩ መታደስ ያለባቸው እንግዲህ በተለያየ ጊዜ እንደምናየው እንግዲህ ውሃ አጠበው እየተባለ የሚወራበት ነው አይደለ? ድልድይ ተገንብቶ ከዚያ በኋላ ግን ሲነሳ እንደሱ አይነት ነገሮች በሚታዩበት ሂደት ውስጥ መሰል የቴክኖሎጂ እና የእውቀት ሽግግር መደረጉ አሁን ላይ ቀጥለው ለሚሰሩትም ፕሮጀክቶች ሌላኛው የእውቀት መሸጋገሪያ ነው። ከዛ በተጨማሪም እንግዲህ ለከተማዎች እንግዲህ ለቱሪስት መዳረሻዎች የኦሞ ድልድይን የምናውቀው አለ። ሌሎችም ሌሎችም ግን በዚህ ስታንዳርድ ወይም ደግሞ በዚህ ደረጃ የተገነቡ አይደሉም። ሌሎችም ሌሎችም የምንጠቃቅሰው ትንንሽ ምንላቸው ናቸው። ትልቅ የምንላቸው ትልልቅ ወንዞች ላይ የተሰሩ የምንላቸውም እንግዲህ ገና ናቸው። ተከዜም እንዳለ ይታወቃል። ሌሎች ወንዞችም ላይ መሰራት የሚችሉ በዚህ ስታንዳርድ በዚህ ምክንያቱም አንድም የትራንስፖርት አማራጭ ናቸው። መንገድ ብዙ ጊዜ እኛ እንግዲህ ለመሸጋገር የምንጠቀመው መኪኖችን ነው አይደለ? ጀልባ አንልም፣ ሌላም ሌላም ከአየርም ይልቅ ብዙ ግብአቶች ሲሸጋገሩ የምናየው በመኪኖች እንደሆነ ይታወቃል። ለሱ ደግሞ እንግዲህ ድልድዮች ወሳኝ ናቸው። ለሱ ደግሞ እንግዲህ ከዛ በተጨማሪም ደግሞ ያሉንን ወንዞች በአግባቡ ለመጠቀም እንዲያስችለን ማለትም ለቱሪስት መስህብነት እንዲሆኑ ድልድዮችም ደግሞ የራሳቸው አስተዋጽኦ ይኖራቸዋል። ከዚያ ባሻገር እንግዲህ ከተሰራው አንጻር እንግዲህ ባህር ዳር እንደሚታወቀው በምስራቅ አፍሪካ ውብ ከሚባሉ ከተሞች መካከል በተለይም የውሃም እንግዲህ ተስማሚ አየር ካላቸው መካከል አንዷ መሆኗ ይታወቃል። እነ ኡጋንዳ ሄደን እነ ካምፓላ በሆነ ውበታቸው የቱሪስት መስህብን ሲስቡ እናያለን። እዚህ ጋር ግን ደግሞ እኛ መሰል ነገሮችን መስራታችን በዚያው ልክ የቱሪስት ውድድሩንም የቱሪስት ተመራጭነቱንም በዚያው ልክ የሚጨምረው ይሆናል።
እውነት ነው። እንግዲህ አጠቃላይ በተለይም ደግሞ የኢትዮጵያ መንገዶች ባለስልጣን ከሚያስተዳድራቸው ድልድዮች አንዱ የሆነውና በአይነቱ ለየት ያለና ውስብስብ የሆነ ድልድይ እንግዲህ በአባይ ወይም በባህር ዳር ከተማ ዙሪያ የተመረቀው አዲሱ ድልድይ በገመድ መወጠሪያ ቢሆን እንግዲህ ካሉት ድልድዮችን በተሻለ መልኩ በሆነና ከፍተኛ ወጪ የተደረገበት በተለይም ከ1.4 ቢሊዮን በላይ ወጪ ተደርጎበት በከፍተኛ ገንዘብ ነው እንግዲህ እንትን የተባለው። ይህ ደግሞ ብዙ ጊዜ ድልድዮች ሲሰሩ አንድን ግዛት ወይም አንድን አካባቢ ከአንድ አካባቢ ለማስተሳሰር ተደርገው ነው ወይም በኢኮኖሚ ረገድም ያላቸውንም ለማጠናከር ግንኙነትን ለማስተሳሰር እና ከዚህ ባለፈም ደግሞ ለቱሪዝም እና ለሌሎች እድሎችን ይዞ ይመጣል ተብሎ ታስበው ነው እንግዲህ ይህ የሚገነባው። እንግዲህ በኢትዮጵያም አዲስ የሆነውና የተለየ ቴክኖሎጂን ይዞ የመጣው ይህ ድልድይ እንግዲህ ለሌሎችም ከዚህ በፊት በተለይም ደግሞ በባህላዊ መንገድ ነው መሸጋገሪያዎች ኢትዮጵያ ውስጥ ሲሰሩ፣ በተለይም በገመድ መወጠሪያ፣ የባህላዊ ገመድ መወጠሪያ ነው ሰዎች የሚተላለፉባቸው። አብዛኞቹ ደግሞ በምናውቀው መንገድ ወይም በእንትን ተሸካሚ ባላቸው ምሰሶዎች የሚደረጉ ድልድዮች ናቸው። እነሱ ደግሞ ለአደጋም ለተለያየ ደግሞ ብዙ ጊዜ የማይቆዩ የጊዜ expire date ኣቸውም የማይቆይ ነው። ይህ ደግሞ ይሄኛው ድልድይ ግን የዘመናዊ ሽግግርን ከማምጣት አንጻርም በሚቆይበት ጊዜም የመፍረስ እድሉ የሚቆይበት ጊዜም በተለይም ደግሞ እስከ 100 ዓመት ይቆያል ተብሎ እንግዲህ ከዘመን ዘመን ተሻግሮ እንግዲህ ለሌላ ትውልድም ሊሸጋገር የሚችል ድልድይ መሆኑንም እዛው ላይ እንግዲህ የተነገረ ሀሳብ አለ ማለት ነው። አብርሽ፣
በትክክል እንግዲህ ሐምሌ 29 2011 እንደተጀመረ ይታወቃል። በእርግጥ 2014 ሐምሌ ላይ ይጠናቀቃል ተብሎ የተጠበቀ ነበር። ከ2 ዓመታት መዘግየት በኋላ አሁን ላይ ተጠናቋል። እንደሚታወቀው እንግዲህ አሁን ላይ ካሉ ድልድዮች አንጻር ቅድምም እንደነገርነው አጽንኦት ለመስጠት ያክል እንግዲህ የአዲሱ የአባይ ድልድይ ግንባታ ከዲዛይን ጀምሮ እስከ ፕሮጀክት ትግበራው ዓለም አቀፍ ቴክኖሎጂዎችንና የመጨረሻውን ደረጃ የሚባለውን የተጠቀመ እንደሆነ የሚነገርለት ነው። እንደሚታወቀው የኢትዮጵያ መንገዶች አስተዳደር ወይም ደግሞ የኢትዮጵያ መንገዶች ባለስልጣን ከ5,000 በላይ ድልድዮችን እና ከ40,000 በላይ የሚደርሱ ካልቨርቶችን ወይም ደግሞ የመንገድ መሸጋገሪያዎችን እንደሚያስተዳድር ይታወቃል። ከነዛ መካከል እንግዲህ አሁን ላይ ለሚሰሩትም ፕሮጀክቶች ለምሰራቸው እቅዶችም እንግዲህ የቴክኖሎጂና የእውቀት ሽግግር ያደረግኩበት ነው ብሎ እየተናገረ ነው። ከዚያ በተጨማሪም እንግዲህ ቀድመን እንዳነሳ ነው የተለያዩ አይነት የከተሞቻችንን ውበት ለመገንባት፣ ከዚያም በተጨማሪ እንደሚታወቀው ከግብጽ ካይሮ ጀምሮ እንግዲህ እስከ ደቡብ አፍሪካ ኬፕታውን ድረስ ትራንስ አፍሪካ የሚባለው ትልቅ በመሰረተ ልማት የማስተሳሰር ፕሮጀክት ክልል ውስጥ ያለ ነው። እንግዲህ ኢትዮጵያ በተለይም ደግሞ ባህር ዳር የምንላቸው ከውበትም አንጻር ከዚህ ደግሞ አፍሪካ ተኮር ትልልቅ መሸጋገሪያዎችን ከመገንባት አንጻር በዚያ ክልል ውስጥ የሚገኝ እንደመሆኑ አንጻር ይህ ድልድይ መገንባቱ ደግሞ በአፍሪካም ደረጃ የራሱ የሆነ እንግዲህ ኢትዮጵያን እንግዲህ እንደዚህ አይነት ፕሮጀክቶችን ከሚገነቡ ሀገራት መካከል አንዱ አድርጎ የመተሳሰርና በተለይም ደግሞ እንዲህ አይነት ተሞክሮን የመጠቀም እድሎችም እንዲኖሩ የሚያደርግ ነው። ከዚያ በተጨማሪ እንግዲህ የመንገድ የመሳሰሉትን እንግዲህ የተለያዩ ጉባኤዎች እንደሚካሄዱ ይታወቃል። መሰል ስራዎችን ስትሰራ እሱ ጋር በተያያዘ ከልምድ ልውውጥ ጋር በተያያዘ እንግዲህ ጉባኤዎችን የማካሄድ እድልም እንዲኖረው የሚያደርግ በመሆኑ ከዚህ አንጻር አሁን ላይ ካለው እንግዲህ እንደሚታወቀው ትራንስ አፍሪካ የሚባለው 10,000 ኪሎ ሜትር የሚረዝም እንደሆነ ይታወቃል። ከግብጽ ካይሮ እንግዲህ እስከ ደቡብ አፍሪካ በዛ ክልል ውስጥ በምትገኝ ጊዜ ሌላኛው ደግሞ እይታን የምትስብበት፣ ሌላኛው አንድ እርምጃ እየተራመድክ መሆን የምታሳይበትም ፕሮጀክት ነው።
እውነት ነው። እንግዲህ በተለይም ደግሞ ለባህር ዳር ከተማም ለነዋሪዎችም እንግዲህ የከተማ ገጽታ ከመሆን አንጻርም እንግዲህ ከፍተኛ አስተዋጽኦ የሚያደርግ ድልድይ ነው። እንግዲህ ከሌሎች ድልድዮችም እስካሁን ከተሰሩት ድልድዮች ለየት የሚያደርገውም ስድስት ተሽከርካሪዎችን በግራና በቀኝ እንግዲህ ያስተላልፋል ተብሏል። እንግዲህ በተለይም ደግሞ የመንገዱ ስፋትም ሲታይ የብስክሌቶችን የእግረኞችን መሻገሪያም ጨምሮ እንግዲህ ሰፋ ያለና በአይነቱ ለየት ያለ ውበት ያለው ከዚህ በፊት ተሰርቶ ከሚያውቁትም የተሻለ እንደሆነም እንግዲህ ያየንበት ሁኔታ አለ። በተለይም የትራፊክ መጨናነቅ እንዳይኖር በቀን እንኳን በአንድ ቀን ከ24 ሺህ በላይ ተሽከርካሪዎች ያልፉበታልም ተብሎ እንግዲህ በዕለቱ ጠቅላይ ሚኒስትሩ በመረቁት ሰዓት የተነገረ ሀሳብ አለ ማለት ነው።
በትክክል እንደ ማጠቃለያ ያክል መሰል ፕሮጀክቶችን በጥራት መስራት፣ ከዛ በተጨማሪም እንግዲህ የትውልዱን የምህንድስና እውቀትም በዛው ልክ ይሄ ፍላጎት ማሳደግ ነው። ምክንያቱም መሰል ፕሮጀክቱን መስራት እችላለሁ የሚለውን የሚያነሳሳ ነው ከውበት አንጻር በተጨማሪም ደግሞ ከዛ በተጨማሪም እንግዲህ ሀገር የምትታይባቸው የራሷ ትልልቅ ፕሮጀክቶች መኖር ይኖርባቸዋል። ምክንያቱም ኢኮኖሚያዊም ፖለቲካዊም ገጽታ ስለሚኖሩ የምትጫወትባቸው እነዚህ አሉ፣ እነዚህን ሰርቻለሁ ማለት ቀላል ስለማይሆን በዚህ ሂደት ውስጥ በሚሰራው ስራ ደግሞ ሌላው ደግሞ የእውቀት ሽግግሩ እንግዲህ የሚታይ ለውጥ ሊያመጣ የሚችል ነው። እንግዲህ የምናያቸው ቀጥሎም እየተሰሩ ያሉ ፕሮጀክቶች አሉ። እነሱ ላይ የራሱን ሚና ይወጣል ተብሎ ይጠበቃል። እንግዲህ በኢትዮጵያ የመጀመሪያው በገመድ መወጠሪያ የተሰራ ድልድይ ሆኖ ተሰርቷል በ1.4 ቢሊዮን ዶላር። እንግዲህ መሰል ፕሮጀክቶችን በጥራት እንዲሰሩ ይበል የሚያሰኝ ነው። ተመልካቾቻችን፣ እየተከታተላችሁ ያላችሁት ኬቲቪ አጀንዳችንን ነው። በሀገር ውስጥ ጉዳያችን እንግዲህ በአይነቱ የመጀመሪያው ነውና ትልቁ የአዲሱ የአባይ ድልድይን በተመለከተ አወጋናችሁ። ከአፍታ ቆይታ በኋላ ስንመለስ ደግሞ በአፍሪካ ጉዳያችን ወደምናየው ርዕሰ ጉዳይ የምናልፍ ይሆናል። ወይ እንግዲህ ቀደም ብለን እንዳስተዋወቅ ነው በአፍሪካ ጉዳያችን የምናየው እንደሚታወቀው የኢንተርኔት ገመዶች በውቅያኖስ ስር የሚመጡት ለአፍሪካ የኢንተርኔት እንግዲህ አስተዋጽኦ እንዳላቸው ወይም ደግሞ የሚተላለፍባቸው መንገዶች መሆኑ ይታወቃል። አሁን ግን ባለፈው መጋቢት ላይ አጋጥሞ እንደነበረ የሚታወቅ ነው አደለ? ከአንድ ወር በፊት በተለይም የውቅያኖስ የኢንተርኔት ገመዶች በውቅያኖስ ስር መበጠሳቸው ከፍተኛ የሆነ የኢንተርኔት መቋረጥን አምጥቶ ነበር አይደል? እስከ 25% የሚደርስ የኢንተርኔት መቋረጥ። አሁንም ያ ጉዳይ ተደግሟል ተብሏል። እንግዲህ ለምስራቅ አፍሪካና ደቡብ አፍሪካ ላይ።
እውነት ነው አብርሽ፣ አሁን እንዳነሳ ነው። በተለይም እንግዲህ አሁን ላይ በርካታ የምስራቅ አፍሪካ ሀገራት በኢንተርኔት ኬብሎች መቆራረጥ እንግዲህ ከፍተኛ የኢንተርኔት data service እንግዲህ ማግኘት ያልቻሉበት ጉዳዮች እየተነሱ ይገኛሉ።
ከእነሱም ውስጥ እንግዲህ በኬንያ፣ በሶማሊያ እንዲሁም በኡጋንዳ፣ ሌሎችም የምስራቅ
ታንዛኒያ፣ ሩዋንዳ፣ ኡጋንዳ፣ ወደ ደቡብ አፍሪካ
እነሱ የምስራቅ አፍሪካ ሀገራትን ያካለለ እንግዲህ ከፍተኛ የሆነ ኢንተርኔት ኬብሎች የመቆረጥ፣ በተለይም ደግሞ ኢንተርኔት ኬብል ከዓለም አቀፍን የሚያገናኘው በውቅያኖሶች ውስጥ ተቀብሮ ነው ኬብሉ የሚያልፈውና ከሱ ላይ በሚያጋጥም ብልሽት እንግዲህ በተለይም ደግሞ አፍሪካ ሀገራት ላይ ወደ ሁለተኛ ጊዜው ነው አሁን ሲቆራረጥ፣ ለዛውም ደግሞ በወራት ልዩነቶች ማለት ነው። ሌላ ዓለም አቀፍ ሀገራት ላይ እንግዲህ እስካሁን ከዚህ በፊት ቢኖርም ሊኖር ይችላል። አሁን ግን ተደጋግሞ ወደ አፍሪካ ሀገራት ባለፈው መጋቢት ወር ላይ እንዳነሳኸውም አንተ የምዕራብና የደቡብ አፍሪካ ሀገራቶች እንግዲህ ከፍተኛ መቆራረጥ አጋጥሟቸው ለከፍተኛ ጭንቀት ወይም እንግዲህ ታውቃለህ አሁን ላይ የኢንተርኔት ኬብል ወይም ኢንተርኔት service የለም ማለት ሌሎች service ኦች ሙሉ ይቆማሉ እንደማለት። ምክንያቱም virtual ነገሮች ናቸው። ንግዱ virtual ሆኗል። ከፍተኛ የመሰረተ ልማት ዝርጋታዎች፣ ሌሎች የጤናም ሁሉም ነገሮች የሚሰሩት በኢንተርኔት service ኦች ተጠቅሞ ነውና እነሱን ከመቅረፍ አንጻር እንግዲህ አፍሪካ ሀገራት ተደጋጋሚ ጥቃት እየደረሰባቸው እንደሆነም እንግዲህ ኢንተርኔት ኬብልን የሚቆጣጠር ተቋማት እንግዲህ Cloudflare Radar የሚባል ተቋም እንግዲህ አስታውቋል ማለት ነው።
በትክክል እንግዲህ አሁን ላይ እየተገለጸ ያለው በተለይም ኤምባሲዎች ስራ መስራት አልቻልንም፣ ከዛም የፋይናንስ ተቋማትም ሌሎችም ሌሎችም እንግዲህ እዚህ ጋር የኢንተርኔት በተለይ ፍጥነቱ በጣም ዝቅተኛ ከመሆኑ ጋር በተያያዘ፣ ምክንያቱም እንደሚታወቀው በውቅያኖስ ስር በሚዘረጉ የኢንተርኔት ገመዶች አማካኝነት በተገቢው ፍጥነት መረጃ እንዲለዋወጥ ይደረጋል። በዚህ አማካኝነት እንግዲህ ዓለም አቀፍ ተቋማት በባለቤትነትና የተወሰኑ ሀገራት እንደሚይዙት ይታወቃል። ያ እንግዲህ የአፍሪካ ሀገራት ደግሞ በኪራይና እንግዲህ በአገልግሎት ክፍያ እንደሚጠቀሙት ይታወቃል። አሁን ላይ ያጋጠማቸው ያለው ምንድነው? አንድም በሳተላይት ከዛ ደግሞ በኢንተርኔት ገመድ እንግዲህ በኢንተርኔት የውቅያኖስ ስር ገመዶች አማካኝነት የኢንተርኔት አገልግሎት እንግዲህ እንደሚጠቀሙ ይታወቃል የአፍሪካ ሀገራት። አሁን ላይ በተለይም ደግሞ ከባህር ስር ያሉት በተለያየ ጊዜ በተለያዩ ምክንያቶች አደጋ እንደሚደርስባቸው ይታወቃል። አንዳንዴ እንግዲህ በሰው ሰራሽም በተፈጥሮም አደጋዎች ሳቢያ እንደዚህ አይነት ጉዳት ሲደርስባቸው ኢንተርኔት መቋረጡ ይመጣል። ቀደም ተብሎ መጋቢት ወር ላይ ወይም ደግሞ March ላይ አጋጥሞ የነበረም ነበር አይደለ? ምዕራብ አፍሪካ፣ ደቡብ አፍሪካን ከፍተኛ መቋረጥ የመጣው እንግዲህ ከዚህ ጋር በተያያዘ የመርከቦች ላይ በመርከቦች ሳቢያ እንግዲህ በደረሰባቸው የሚሳኤል ጥቃት ከዛ በኋላ ተብሎ ይጠረጠራል፣ ግን ገና አልተረጋገጠም። ከዛ በተጨማሪም ደግሞ አይ በመሬት ስር በውቅያኖስ ስር የመሬት መንቀጥቀጥም ተቋርጧል የሚሉት እንግዲህ ይሄ ነው የተባለ እርግጠኛ ምክንያት ባይቀመጥለትም በዚህ ሳቢያ የኢንተርኔት ገመዶቹ መቋረጣቸው ችግር አስከትሎ እንደነበር ይታወቃል። አሁንም እንግዲህ ኬንያ፣ ታንዛኒያ፣ ሩዋንዳና ኡጋንዳ በከፍተኛ ሁኔታ ዝቅተኛ የሆነ የኢንተርኔት ፍጥነት መኖሩ ወይም ደግሞ በሱ ሳቢያ እንግዲህ ጉዳት ላይ የወደቁ ሀገራት መሆኑን የ Communication Authority አስቀምጧል። የየሀገራቱም ቢሆኑ እንግዲህ የኮሚኒኬሽን የቴሌኮም መረጃ አቅራቢዎች እየተናገሩ ነው ያሉት። የተሻለ ሆኖ የተገኘው እንደውም በኬንያ የተለያዩ መንገዶችን ለመጠቀም ሞክሬያለሁ። በሳፋሪኮም እና ኢንቴል የተባለው እንግዲህ የሲኮምም ሁለቱ በጋራ በመሆን እንግዲህ ያለውን የ connectivity ወይም ደግሞ ያለውን የኢንተርኔት ፍጥነት መቀነስን ለማስተካከል ሞክሯል። ያም ሆኖ በአጠቃላይ የ East Africa Marine System የሚባለው ምስራቅ አፍሪካ እንግዲህ በህንድ ውቅያኖስ በኩል አድርጎ የሚጠቀመው የኢንተርኔት ገመድ እሱ ጋር በተያያዘ የ system ኡ ችግር አጋጥሞታል ነው እየተባለ። ከዛ በተጨማሪ እነ ሲኮምም ቢሆኑ እንግዲህ ይህ በማጋጠሙ እንግዲህ ከፍተኛ የሆነ
የደቡብ አፍሪካው ሲኮም
በትክክል እነሱ ጋር በተያያዘ አሁን ላይ ይህን ከፍተኛ የሆነውን እሱ ብቻ ሳይሆን እንግዲህ ከምስራቅ አፍሪካ ባሻገርም ምዕራብ አፍሪካና ደቡብ አፍሪካም ጭምር ቀደም ተብሎ እንዳስታወስ ነው ያጋጠማቸው። አሁን ግን ምስራቅ አፍሪካ ደግሞ የዚህ ሰለባ ሆኗል።
እውነት ነው አብርሽ። እንግዲህ ገመዶች ያው ልክ ነው እንግዲህ የተለያየ branch ኑሯቸው እንግዲህ በውቅያኖስ ውስጥ የተቀበሩ ሀገራትን እየከፋፈሉ የሚመጡ ኬብሎች ዝርጋታዎች ናቸውና አንድ አካባቢ ላይ ሊነሳ በማይችል መልኩ ባለፈውም እንደተነሳው የደቡብና ምዕራብ አፍሪካን የሚያገናኘው ኬብል እንደተቆረጠ ተናግረናል። አሁን ደግሞ ምስራቅ አፍሪካ ላይ የተነሳው የተለያዩ ሀገራት ወይም ምስራቅ አፍሪካ ሀገራት ያሉ የቴሌኮሙኒኬሽን ወይም ኢንተርኔት ኬብልን የሚቆጣጠሩ ተቋማትም እንግዲህ እያወጡት ያለው መግለጫም እንግዲህ ኢንተርኔት እንደተቋረጠና ስራዎች መሰራት እንዳልተቻለ እንዲሁም ደግሞ በሀገራቱ ያሉ ዜጎች የመጨናነቅና ስራቸውን በአግባቡ የመስራት የመከወን እንግዲህ እያዳገታቸው እንደሆነም እንግዲህ መግለጫ እያወጡ ይገኛሉ። ከዚህ አንጻር እንግዲህ የትራፊክ ፍስ በተለይም ደግሞ ክፉኛ ከተጠቁት ሀገራት መካከል ታንዛኒያን ቀዳሚ አድርጓታል፣ ከዚህ ከምስራቅ አፍሪካ ሀገራት ማለት ነው። ያም ደግሞ ከ30% የሚሆን ከፍተኛ የኢንተርኔት ኬብሉ ወይም መቀነስ መንቀራፈፍ የሚታይበት የኢንተርኔት ያ ማለት almost አይሰራም እንደማለት 30% ቀንሷል ማለት እንግዲህ ፍጥነቱ ምንም እንደሌለው የሚያሳይ።
ከኢንተርኔት ፍጥነት አንጻር 30% ወርዷል ማለት ቀላል አይደለም።
አዎ፣ ቀላል አይደለም።
ምክንያቱም መረጃ የምትልከው በሆነች ሰከንዶች፣ ማይክሮ ሰከንዶች ፍጥነት ውስጥ 30% ቀንሷል ማለት ስንት መረጃዎችን ነው መላክ
የማትችለው? ስለዚህ ስራዎችንም በአግባቡ የማትችልበት፣ ሌሎች ዓለም አቀፍ ተቋማት በሀገር ውስጥ ይኖራሉ። አፍሪካ ሀገር ላይ እንግዲህ virtual ስራቸውን የሚከውኑ ልክ ቅድም እንዳነሳው እንደ ኤምባሲዎች፣ ሌሎች ተቋማትም ቴሌኮሙኒኬሽኖች ብዙ data service ን የሚጠቀሙ ኢንተርኔትን የሚጠቀሙ ተቋማት እንግዲህ ስራቸውን በአግባቡ መከወን ካልቻሉ እንግዲህ ወይ ለቀው ሊሄዱ፣ አንድ ኤምባሲ እንደውም ለቆ ሄዷል ከታንዛኒያ መሰለኝ የአሜሪካ ኤምባሲ። ስለዚህ እንደዚህ አይነት አጋጣሚዎች ይኖሩና እንግዲህ አፍሪካ ውስጥ ላይ እንግዲህ እየመጣ ያለው ጉዳይ ተደጋጋሚ ጥቃት እየደረሰ ስለሆነ ይህ ደግሞ እንግዲህ ከፍተኛ በሀገር ላይ ችግር እየፈጠረ የሚገኝበት፣ ቆይቶም ደግሞ እንደዚህ ከዘገየ ደግሞ የሀገር ኢኮኖሚ ላይም የመውደቅ አደጋም እንግዲህ ያጋጥማል ማለት ነው።
በትክክል እንግዲህ የአፍሪካ ሀገራት በተለይ ኢንተርኔት ጋር በተያያዘ ሌሎች አማራጮችን መጠቀም ላይ ሌሎች በእርግጥ ውድ መሆኑ የአፍሪካ ሀገራት የራሳቸው የሆነ የኢንተርኔት ኬብል እንዳይኖራቸው ያደረገ ነው። ዓለም አቀፍ ያም ሆኖ ግን አገልግሎቱን ለመጠቀም የተለያዩ አይነት የአምራች ተቋማትም ጭምር የመረጃ ተቋማት በተለይ የቴክኖሎጂ ተቋማት የኢንተርኔት connection ኑ የመንግስት ተቋማት ጭምር የሚፈልጉበት ዘመን ላይ ነው ያለው። እዚህ ጋር በተያያዘ እንግዲህ የኢንተርኔት connection የለም ማለት አገልግሎት መስጠት አልተቻለም፣ እዚህ ጋር መረጃዎችን ማሳለፍ አልተቻለም፣ እዚህ ጋር ብዙ እክል ነው የሚፈጥረው። እሱ ጋር በተያያዘ እንግዲህ ተቋማትም ቢሆን በከፍተኛ ሁኔታ ምክንያቱም የፋይናንስ ተቋማት አሉ። ከዛ በተጨማሪም ደግሞ የተለያየ በሚሊዮን ዶላሮች የሚያንቀሳቅሱ የዲጂታል ግብይቱን የሚያሳልጡ ተቋማት አሉ። እነሱን ጭምር መክሰር ነው የሚሆነው። እንግዲህ የኢንተርኔት ኬብል ዓለም እየተሳሰረ ባለበት ሂደት ውስጥ በዚህ ሂደት ውስጥ ደግሞ አፍሪካም ቢሆን ከሌሎች የአፍሪካ ሀገራት ጋር ያለው የዲጂታል ግብይት መጠን እየጨመረ ባለበት፣ e-commerce ኡ እያደገ ባለበት፣ የእርስ በርስ ግብይቱም ቢሆን ደካማ የነበረው እየተሻሻለ ባለበት መሰል እንግዲህ የኢንተርኔት መቋረጥ ማጋጠሙ ለአፍሪካ ሀገራት ቀላል አይባልም። እንግዲህ ከባድ የሚያደርገው ጉዳዩ መከሰቱ ብቻ አይደለም። ጉዳዩ ከተከሰተ በኋላ ለምሳሌ February 24 ወይም ደግሞ የካቲት ማገባደጃ አካባቢ ነው አደለ የኢንተርኔት ወይም ደግሞ የኢንተርኔት ገመዱ የውቅያኖስ ስር ቀይ ባህር አካባቢ ያለው የመገናኛው እንግዲህ እነ ሲኮም ከዛ ኤሽያ፣ አፍሪካ፣ አውሮፓ እንደሚባለው እንግዲህ በቀይ ባህር ከዛ በአትላንቲክ ውቅያኖስም እንደዚህ ያሉት እሱ ጋር ማቋረጥ አጋጥሞ ነገር ግን ምንድነው እንዲስተካከል አልተደረገም፣ ተመልሶ አልተሰራም። በራሱ መንገድ በተቆረጠው በተረፈው ነው ሲሰራ የነበረው። እሱ አለማስተካከሉ ራሱ ምን ያክል ትኩረት ለአፍሪካ ሀገራት በሚሊዮን ለሚቆጠር የኢንተርኔት ተጠቃሚ ምን ያክል ትኩረት ተነፍጓል የሚለውንም ጭምር የሚያሳይ እንደሆነ ነው እየተቀመጠ ያለው። ምክንያቱም ቀድሞም በተጎዳ ኬብል ውስጥ ነው እየተገለገሉ የነበረው። አሁን ደግሞ ድጋሜ ደግሞ ይህን አይነት ጉዳት መሰማቱ አሁን ላይ የአፍሪካ ሀገራት ቀላል ነገር አይደለም የሚያጡት፣ ቀላል አይደለም። ምክንያቱም እያንዳንዱ የንግድ ግንኙነትህን፣ የውጭ ንግድህን፣ የገቢ ንግድህን ዓለም አቀፍ ገበያ ጋር ያሉት ጋር የምትነጋገረው በኢንተርኔት እሱን እንኳን የሚያሳጣ ነው። እሱን ከዛ በተጨማሪም ኢንተርኔት የለም ሲባል የአገልግሎት ሰጪ ተቋማት እንግዲህ እርስ በርስ የምትነጋገረው እንግዲህ ካናዳ ያለው ከኬንያ ካለው፣ ኬንያ ካለው ኤሽያ ካለው፣ እንግዲህ ቻይና ካለው ጃፓን ጋር፣ ህንድ ካለው የሚነጋገሩ በኢንተርኔት እንደሆነ ይታወቃል። እሱ የለም ማለት አሁን ላይ ያለው የምጣኔ ሀብቱንም ይህን የራሱን እንቅስቃሴውን የሚጎዳ ነው። ከዚህ ጋር በተያያዘ እንግዲህ የአፍሪካ ሀገራት መፍትሄዎችን ቶሎ ለማምጣት መስራት እንዳለባቸው እየተገለጸ ያለ ጉዳይ ነው።
እውነት ነው። እንግዲህ በተለይም ደግሞ የኬብሎች የኢንተርኔት ኬብሎች ብልሽት እንግዲህ በአፍሪካ ሀገራት ተደጋጋሚ ማጋጠሙ በተለይም ኢኮኖሚ ላይ ያለው ጫና ከፍተኛ ነው የሚሆነው አብርሽ። ምክንያቱም ዓለም አቀፍ trade shopping ኦች ይኖራሉ፣ ንግዶች ይኖራሉ፣ እንዲሁም ሌሎች ደግሞ ተቋማት ላይ የሚሰሩ virtual ስራዎች ይኖራሉ እና ከእሱ አንጻርም የሚገኘውን የሚያስገኛላቸውን ገቢ እንዲሁም ደግሞ individual ም ግለሰቦች እኮ ዓለም አቀፍ trader ሆነው ወይም ደግሞ shopping ላይ የሚሰሩ አሉ፣ ሌሎች ትምህርት የሚማሩ አሉ፣ ሌሎች service ኦችንም የሚያገኙ፣ እንዲሁም የጤና service ተቋማትን ለመስራት ብትሄድ አሁን ዲጂታል ስራዎች ነው የሚሰሩት፣ ከሱ ውጭ አንሰራም ሊሉ ይችላሉ። ስለዚህ በዚህ እንዲሁም ደግሞ መሰረተ ልማቶችንም ለመስራት እንደዚህ የኢንተርኔት ኬብሎች አስፈላጊ ናቸው። ስለዚህ ከእሱ አንጻርም ከፍተኛ ተጽዕኖ በአፍሪካ ውስጥ እየተደረገባት ያለ ይመስላል። ከዚህ አንጻር እንግዲህ በተለይም ደግሞ ዓለም አቀፍ የኢንተርኔት ኬብሎች የሚቀበሩበት ውቅያኖሶች ላይ የሚደርሱት መንስኤያቸው እስካሁን ያልታወቀበት ምክንያት አለ። ከዚህ በፊት ሲገለጽ እንደነበረው በተለይም ደግሞ በቀይ ባህር አካባቢ የሀውቲ አማጺ ሊቆርጠው ይችላል የሚሉ ስጋቶች እንደነበሩ ነው እንጂ እንዲሁም ደግሞ በተፈጥሮ ኬብሉ የመቆራረጥ ጉዳይ ሊያጋጥም ይችላል ነው እንጂ ይህ ነው የተባለ ምክንያት አልተገኘለትም። ከተቆረጠ በኋላም ደግሞ አንዱን ቅድም አንተም እንዳልከው አንዱን በአንዱ የመተካት ነው እንጂ ለአንዱ አንዱ ሲወስደው የነበረው ለምሳሌ ደቡብ ምዕራብ አፍሪካ ሲወስዱት የነበረውን ምናልባት ወደ ምስራቅ አፍሪካ አሁን service ኡን የማከፋፈል ጉዳይ እንጂ መንስኤው ሳይታወቅ ስር ነቀል የሆነ መፍትሄ ላይሰጠው ይችላል ማለት ነው። ይህ ደግሞ በአፍሪካ ሀገራትን ከሌሎች ዓለም አቀፍ ዓለማት ጋር የማገናኘቱ ጉዳይም እንግዲህ rare ነው የሚሆነው። ምክንያቱም አሁን ምስራቅ አፍሪካ ላይ ያሉ ሀገራት እንግዲህ ጨለማ ውስጥ እንዳሉ ባላቸው፣ ምክንያቱም ምንም መረጃም አይኖራቸው፣ የመረጃ ልውውጥም አሁን ዲጂታል ሆኗል። Digitalization ወይም globalization እየመጣ ያለበት ሁኔታ ስለሆነ ኢንተርኔት ተቆረጠ ማለት ሌሎች አማራጮችም የማይኖሩበት ጉዳይ ይሆናል እና ለሀገራትም የኢኮኖሚ እንግዲህ ውድቀት አንድ መንስኤ ሆኖ ልናየው እንችላለን።
በትክክል እንግዲህ ፈርጣማ ኢኮኖሚ አላቸው ከሚባሉት መካከል አንዷ ደቡብ አፍሪካ እንደሆነች ይታወቃል። እንግዲህ እየተፈተኑ ካሉ ሀገራት በተለይ የኢንተርኔት የውቅያኖስ ስር የኢንተርኔት ገመድ መቋረጡ ጋር በተያያዘ እየተፈተኑ ካሉ ሀገራት መካከል አንዷ እንደሆነች ይታወቃል። እንግዲህ የቢቢሲ ቀደም ብሎ ባወጣው article እንኳ እንግዲህ ከወደቧ ወይም ደግሞ ደርባን ከምትባለው ወደብ የወደብ ከተማዋ በዚህ አቅራቢያ እንኳ ወደ 45 ኪሎ ሜትር የሚደርስ የኢንተርኔት ገመድ መቆረጥ ጭምር ማጋጠሙ ነው የተገለጸው። ይህ ማለት ቀላል አይደለም። ቶሎ እንዲቀጠል ማድረግ ካልቻልክ እዚያ አካባቢ የሚሰጣቸውም በዚያ ኬብል በኩል የሚሰጠውን የኢንተርኔት አገልግሎት እንዲያገኙ ማድረግ ከባድ ያደርገዋል። እንግዲህ እንደሚታወቀው ታንዛኒያ፣ ኬንያ፣ ኡጋንዳ እና ሞዛምቢክ ከ10 እስከ 25% የሚደርስ እንግዲህ የኢንተርኔት እንግዲህ ፍጥነቱ እንዲቀንስ ወይም ደግሞ ወርዶባቸዋል። እነ ሩዋንዳ እንግዲህ ኬንያ፣ ኡጋንዳ፣ ማዳጋስካር እና ሞዛምቢክ። በሌላ በኩል ሩዋንዳ፣ ማላዊ፣ ታንዛኒያ ደግሞ የከፋ ሆኖባቸዋል። እስከ አንድ ሶስተኛ ድረስ እስከ 30%፣ 33.3% ያክል ድረስ እና ከዛም በባሰ ሁኔታ የኢንተርኔት አቅሙ የተዳከመ ሆኗል። ይህ ሁሉ ባለበት ሂደት ውስጥ እንግዲህ አገልግሎቱን ለማግኘት አገልግሎቱን ለመስጠትም አስቸጋሪ ሁኔታ ላይ እንዳሉ እየተቀመጠ ነው። እንግዲህ ይሄን እንግዲህ የባሰ የሚያደርገው ቀደምም ተብሎ የተከሰተ ነው። የተከሰተ ሆኖ ሀገራት ሊጠነቀቁ ሌሎች አማራጮችም እንደሌላቸው ማሳያ ነው። ምክንያቱም ይሄ በአንድ ቀን እንግዲህ የሆነ አካል ሊያቋርጠው የሚችለው ጉዳይ ነው ማለት ነው። በዚህ ሂደት ውስጥ ቁጥጥር ከሌለበት፣ በዚህ ሂደት ውስጥ ቶሎ እንዲጠገን የማይደረግ ከሆነ የሆነ ጊዜ ላይ ሀገራቱ እንዲጎዱ የሚደረግበትም አንድ አማራጭ ይሆናል። ያለህን ምጣኔ ሀብታዊ ጉዳትም ጭምር ነው የምታስተናግደው ከሌሎች ጉዳዮች ባሻገር። ይሄ የደህንነትም ጉዳይ ነው። አንዳንዴ በዛ በኢንተርኔት በኩል የምትለዋወጣቸው ነገሮች ብዙ ስለሆኑ የምጣኔ ሀብት ጉዳዮች አሉ፣ የደህንነት ጉዳዮች አሉ፣ ሌላም ሌላም ጉዳዮች ባሉበት ሂደት ውስጥ የአፍሪካ ሀገራቱ የደቡብ አፍሪካም ተከስቷል። አሁኑ በዚሁ ዓመት ብቻ ሩብ 3 ወር እንኳ ባልሞላ ጊዜ ውስጥ ድጋሜ መከሰቱ እንግዲህ ምን ያክል በኢንተርኔቱ ጋር በተያያዘ የኢንተርኔት ገመድን ደህንነት ከመጠበቅ ጋር በተያያዘ የአፍሪካ ሀገራት እንግዲህ አደጋ ላይ እንደሆኑ የሚያሳይ ጉዳይ ነው።
እውነት ነው አብርሽ። እንግዲህ በተለይም ደግሞ ግልጽ የሆነ መረጃም ያልተገኘበት በተለይም ኬብሉ ከመቆረጡ አንጻርም እንግዲህ ኬብሎች ሲዘረጉም እንግዲህ አውቶማቲክ አለመሆናቸውም እንደ ምክንያት ይጠቀሳል። ምክንያቱም አንዴ ሲጠፉ ወይም አውቶማቲክ ሌላ የሚበራበት አጋጣሚ ካልተገኘ 2-3 ቀን ወይም አንድ ሳምንት የሚቆዩበት አጋጣሚዎች ከተፈጠሩ እንግዲህ በሀገራት ዜጎች ላይ እንግዲህ ከፍተኛ ጫናን የመፍጠርና እንግዲህ ካለመዱት ወይም እንግዲህ ወጣ እያሉ የሚመጡበት ጉዳዮች ይመጣሉ ማለት ነው። እንግዲህ ከፍተኛ ኢንተርኔት መቆራረጥ ባጋጠማባቸው ሀገራት እንግዲህ ያሉ financial ተቋማት እንዲሁም ሌሎች system ላይ ያሉ መስመር ላይ ስራ እየሄደላቸው የነበሩ ዜጎችም እንግዲህ ስራቸው የሚስተጓጎልበት፣ ምክንያቱም ኢንተርኔት እስኪመጣ እየተባሉ ደንበኞቻቸው ጋር የሚያራርቃቸው ፋይናንስ ተቋማት ወይም ሌሎች ተቋማት ከደንበኞች ጋር የሚያራርቃቸው አይነት እንግዲህ ችግሮች እየፈጠሩባቸው እንደሆነም እንግዲህ ዜጎች እየገለጹ እንደሚገኙም ተነግሯል።
በትክክል እንግዲህ እንደሚታወቀው የግማሽ ሰዓት የባንክ system መቋረጥ እንኳ ምን ያክል ሰዎች እንደሚያጉላላ የምናውቀው ነው። እያንዳንዱ ዜጋ ውስጥ የሚሄድ ጉዳይ ነው። አሁን ኢንተርኔት ስንል በቀላሉ ተቋረጠ ተቋረጠ ብቻ የምትለው አይደለም። የአፍሪካ ሀገራትም ቢሆኑ የራሳቸው መፍትሄ ግን በጋራ ለማምጣት የተሻለ መፍትሄ ለማምጣት አፍሪካ እንደ አፍሪካ መነጋገር ያለበት ጊዜ ነው። ምክንያቱም ደቡብ አፍሪካና እንግዲህ ምዕራብ አፍሪካ ባለፈው ከወር በፊት ማለት ነው። አሁን ደግሞ ምስራቅ አፍሪካም በትንሹ ደግሞ ደቡብ አፍሪካም ጭምር እየተጎዱ ያሉበት ነው ያለው። ይህ ሁሉ ባለበት ሂደት ውስጥ አሁንም ዝም ከተባለ የኢንተርኔት ጉዳይ ወይም ደግሞ አንድም ምክንያቱም በተለያዩ ምክንያቶች ከአሁን ቀደም ሲቋረጥ ተስተውሏል፣ በሻርኮች ጭምር በመሳሰሉ ግን ደግሞ ቶሎ ይቀጠላል። የአፍሪካ አህጉር ሲሆን ግን እንዴት ነው የአፍሪካ ሀገራት ራሳቸው በምን ወይ ነው እየያዙት ያለው? በምን መንገድ ነው ጉዳዩን ትኩረት እየሰጡት ያሉት። ምክንያቱም በዚህ ፍጥነት ልክ ከሆነ እሱ ጋር በተያያዘ ከምጣኔ ሀብት እንግዲህ እንቅስቃሴ ጋር በተያያዘ፣ ከአገልግሎት አሰጣጥ ጋር በተያያዘ አቪዬሽኖችም ጭምር እኮ የምትመዘገበው የምትለው በ connection ነው አይደለ? እነሱ ባሉበት ሂደት ውስጥ የአፍሪካ ሀገራት እንግዲህ ለጉዳዩ የሰጡት ትኩረት ምንም እንኳን አናሳ ባይሆንም ግን ደግሞ ይበልጥ መስራት ይጠበቅባቸዋል። የራሱ መፍትሄ ከማምጣት አንጻር፣ ዓለም አቀፍ ተቋማት ጋር ከመነጋገር አንጻር፣ ዝግጁ ሆኖ ሲቋረጥ ከመጠገን አንጻርም ዝግጅት እንደሚያስፈልጋቸው ያሳየ ክስተት ነው። ተመልካቾቻችን፣ እየተከታተላችሁ ያላችሁት ኬቲቪ አጀንዳችንን ነው። እኔ አብርሃም በለጠና ውብርስት አግማሴ አሁንም አብረናችሁ ቆይታ እናደርጋለን። አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። ከአፍታ ቆይታ በኋላ ደግሞ በዓለም አቀፍ ጉዳይ ወደምንመለከተው ርዕሰ ጉዳያችን የምናልፍ ይሆናል። ተመልካቾቻችን፣ ተመልሰን ተገናኘን። አሁን ደግሞ በዓለም አቀፍ ጉዳይ ወደምናየው ርዕሰ ጉዳያችን እናልፋለን። እንግዲህ ውቤ አስቀድመን እንዳስተዋወቅ ነው ሩሲያ እንግዲህ በዓለም አቀፍ ደረጃ ከሚታወቁ የነዳጅ አቅራቢ ሀገራት መካከል አንዷ መሆኗ ይታወቃል። አሁን ላይ እንግዲህ የገንዘብ ሚኒስቴሯ እንዳስታወቀው ያላት የነዳጅ ገቢ ከባለፈው ዓመት አንጻር በ82% በላይ መጨመሩን አስታውቋል አይደለ? እንግዲህ እንደሚታወቀው የምዕራባውያን ማዕቀብም እንዳለ ሆኖ የነ ቢቢሲ የምርመራ እንግዲህ ዘገባዎች ጭምር እንደሚያሳዩት እነ እንግሊዝ ሳይቀሩ በተዘዋዋሪ እንግዲህ ከማዕቀቡ ውጭ በሚሊየን በርሜሎች ከሩሲያ እንደሚያስገቡ እየተገለጸ ነው ያለው አይደለ?
እውነት ነው አብርሽ። እንግዲህ የሩሲያ እንግዲህ ዓለም አቀፍ ነዳጅ ሀብት ካላቸው ሀገራት እንግዲህ ከፍተኛ ከሚባሉት አንዷ እንደሆነች ይታወቃል። እንግዲህ አብርሽ፣ ከዚህም እንግዲህ በዚህ ዓመት በተለይም ደግሞ በዚህ ባለፉት 4 ወራት እንግዲህ የተሻለ የነዳጅ ገቢን ማግኘቷን እንግዲህ አንተም እንዳነሳው የሀገሪቱ ገንዘብ ሚኒስቴር አስታውቋል ማለት ነው። ይህ እንግዲህ ዋነኛው ምክንያት ዓለም አቀፍ ሀገራት እንግዲህ ሩሲያ ላይ ማዕቀብ ከጣሉባቸው ምርቶች አንዱ የነዳጅ ገቢዋ እንደሆነ ይታወቃል። ከዚህ አንጻር እንግዲህ ከፍተኛ ነዳጅ እንዴት አገኘች የሚለው እንደውም ሊቀንስ ይገባ ነበር እንጂ እንዴት አገኘች ለሚለውም ቅድም እንዳልከውም በህገወጥ መንገድ ወይም በሶስተኛ ወገን ወደ አውሮፓ ሀገራትና ሌሎች ወደ ተከለከሉ ወይም ማዕቀብ ወደ ተጣለባቸው ሀገራት በደላሎች ምክንያት እየገባ እንደሆነም እንግዲህ ከዚህ ጋር ተያይዞ የሚነሱ ጉዳዮች አሉ። እንግዲህ ሩሲያ እንግዲህ በተለይም በአውሮፓውያንና አሜሪካን ጨምሮ ማለት ነው እንግዲህ ከፍተኛ ማዕቀብ በተለይም ከዩክሬን ጋር 2 ዓመታት በላይ ያስቆጠረውን ጦርነት በምታደርገው ጦርነት እንግዲህ ተደጋጋሚ በተለይም ደግሞ ከአውሮፓ ሀገራት ከ14 በላይ ፓኬጆችን እንግዲህ አንዱ የነዳጅ ነው፣ እንግዲህ የነዳጅ ጉዳይ ነው። ከ14 አይነት ምርቶችን እንግዲህ ፓኬጅ እንትን ጥሎባታል፣ ማዕቀብ ጥሎባታል። ነዳጅንም ጨምሮ እንግዲህ ነዳጅ አውሮፓ ሀገራት እንግዲህ በተለይም 40 በመቶውን የሚወስዱት አውሮፓ ሀገራት እንደነበሩም እንግዲህ መረጃዎች ያመላክታሉ። እሱን ማዕቀብ ቢጥሉ ምንም እንኳን እንግዲህ በዚህ 2 ዓመታት እንግዲህ አውሮፓውያን የሩሲያን ነዳጅ እየተጠቀሙ እንደሆነ የሚያመላክቱ መረጃዎች አሉ ማለት ነው አብርሽ።
በትክክል፣ እንግዲህ በዋናነት የሚያሳዩትም እነሱን ጉዳዮች ነው። እንደሚታወቀው የነዳጅ ማዕቀቦችን በተደጋጋሚ አውጥተዋል። አሁን ደግሞ የአውሮፓ ህብረት እንደ አዲስ እንግዲህ የሩሲያን የድፍድፍ ጋዝን እንግዲህ ያልተጣራውን ማለት ነው እንደገና ወስደው ካጣሩ በኋላ ኤክስፖርት የሚያደርጉ ሀገራት እንዳሉ ይታወቃል። እነ ቤልጅየም፣ እነ ፈረንሳይ፣ ሌሎችም እነ ጀርመን እሱን የሚሰሩ ተቋማት አሉ። እሱንም ከልክሏል። ያ መከልከሉ እንግዲህ ከሩሲያ ባሻገር ሌሎች ሀገራትን እንደሚጎዳም እየተጠቀሰ ነው። ያ ማለትም በየሀገራቱ ያሉ ተቋማት በሚሊዮን ዶላሮች ነው፣ በሚሊዮን በርሜሎች ነው እንግዲህ ተረክበው ከሩሲያ ወደ ሌሎች ሀገራት የሚልኩት። እሱንም እንግዲህ አንዱ ምክንያቱም በ82.2% አሁን አድጓል እያለች ነው። ያ ማለትም ወደ 45.7 ቢሊዮን ዶላር ደርሷል የገቢው በዘንድሮ ከነዳጅ እና ከጋዝ ያገኘችው ገቢ። እንደሚታወቀው በተፈጥሮ ጋዝ ሁለተኛ መሆኗ ይታወቃል። በሌሎችም ደግሞ ከቀዳሚ አምራች ሀገር እንደመሆኗ ይታወቃል። እንግዲህ ማለትም የሩሲያ መንግስት የድፍድፍ ነዳጅ ወይም ደግሞ ፈሳሽ የሆነውን ድፍድፍ ነዳጅ የ infrastructure ወይም ደግሞ መሰረተ ልማት በመዘርጋት በኩል ከፍተኛ ትኩረት እንደሚሰጠው ይታወቃል። ከ pipeline ወይም ደግሞ በቱቦዎች ወደ አውሮፓ ሀገራት ከመላክ በተጨማሪ በመርከቦች የመላክ አማራጮችን እንደሚጠቀም ይታወቃል። ይሄ ጋር በተያያዘ እንግዲህ አሁን ላይ የአውሮፓ ህብረት አዲስ ማዕቀብ ጥያለሁ ማለቱ የሩሲያ ማለትም የነዳጅ ገበያዋ የቀነሰ አይደለም፣ እንደውም የጨመረ ሆኖ ነው የተገኘው። ከአውሮፓ ሀገራት እንግዲህ ከሩሲያ ጥገኛ በነዳጅ ወይም ደግሞ በኃይል አማራጭ ጥገኛ እንደሆኑ ይታወቃል። አሜሪካን እንደ አማራጭ ታቀርብልናለች። ከዛ ደግሞ ከምዕራብ አፍሪካ የመሳሰሉት ገና የዩክሬን ጦርነት ሲጀመር ሲያነሱ የነበረ ጉዳይ ቢሆንም አሁንም ቢሆን ግን ከሩሲያ ጥገኝነት ገና ለመላቀቃቸው ነው የሚገለጸው። እንደሚታወቀው የሩሲያ ግን የገበያ አማራጯን ወደ ኤሽያና ኦሼኒያ አካባቢዎች ማለትም ወደ እነ ቻይና፣ ህንድ፣ ሌሎችም ሀገራትን ወደ መጠቀም ወደ 85% ደርሷል። የነዳጅ ግብይቷ ወደ እነሱ በኩል አዘንብሏል። አሁንም ቢሆን ግን 14% የሚሆነው የአውሮፓ ሀገራት ናቸው የሚወስዱት። 37% የሚደርሰው የሩሲያ የፔትሮሊየም ምርቶችና እንዲሁም ደግሞ 85% የሚደርሰው የድፍድፍ ነዳጅ ኤክስፖርቷ በ2023 ማለት ነው ወደ ኤሽያና ኦሼኒያ ሆኗል። እንደሚታወቀው 84% የሚደርሰውም የከሰል ኤክስፖርቷ ወደ እነዚህ ሀገራት ሄዷል። እነዚህ ግን የተለያዩ የነዳጅ አማራጮች እንዲኖር ቢወተውቱም ገና እንደውም ከሩሲያ የበለጠ ገና አማራጭ የማግኘታቸው ነገር ገና ነው። በእርግጥ እነ ሳውዲ ጋር እነ ዩናይትድ አረብ ኤምሬት ጋር የመነጋገር ነገሮች ቢኖሩ።
እውነት ነው። እንግዲህ በተለይም ደግሞ የሩሲያ የነዳጅ ገቢዋ እንግዲህ ከፍ እንዲልም አንዱ ምክንያት ያደረገው ምንድን ነው? የአውሮፓ ሀገራት ማዕቀቡን እገዳው ከታለመለት ዓላማ እንግዲህ ባፈነገጠ መልኩ ከውቅያኖስ ወይም ከመርከብ መርከብ የሚለዋወጡ ነጋዴዎች እንግዲህ በ black market ነው ወይም በጥቁር ገበያ ነው ሊሸጥ የሚችለው እየተሸጠ ያለው የሩሲያ ነዳጅ። እንግዲህ ከፍተኛ ገቢም የምታገኘው በዛም መልኩ ነው። ምክንያቱም ነጋዴዎች ላይ ቅድም አንተም እንዳነሳው ከገዢ ከሚገዙትም ከሚያጓጉዙትም company ዎች ጋር እንግዲህ ማዕቀብ ቢጣልባቸውም በህገወጥ መንገድ ከመርከብ መርከብ ለዛውም ደግሞ በቀይ ባህር አድርጎ ተዟዙሮ ብዙ ገንዘብና ጉልበት ፈጅቶ በተለያዩ በመርከቦች ተዟዙሮ የሚመጣላቸው ከሩሲያ የነበረው ከዚህ በፊት መስመሩ አሁን ላይ በግሪክ ባህር በር አድርጎ እንግዲህ ከመርከብ መርከብ በአጭር መንገድ ለዛውም እንግዲህ ከፍተኛ ወጪ በማያስወጣ መልኩ እንግዲህ ለሩሲያ ከፍተኛ ገቢ እያስገኝላት ያለውም አንዱ የሚባለው ይህ በ black market መቸብቸቡ እንደሆነም ይነገራል። አብርሽ።
በትክክል እንግዲህ እንደሚታወቀው በተለይም የድፍድፍ ነዳጅን ከመግዛት አንጻር ባለፈው ዓመት ብቻ 14.4 ሚሊዮን ቶን ያክል ወስደዋል። ከሩሲያ የአውሮፓ ህብረት አባል ሀገራት import አድርገዋል ወይም ደግሞ ገዝተዋል ማለት ነው። እንደሚታወቀው እንግዲህ ከዛ በተጨማሪም ከመርከብ መርከብ ቀድመ ያነሳው እንደ አንድ አማራጭ፣ ምክንያቱም የቀጥታ ኤክስፖርቶች የቀጥታ ግብይቶች ተከልክለዋል። በሌላ አማራጭ ግን በሁለተኛ ወገን በሶስተኛ ወገን አድርጎ ወደ አውሮፓ አባል ሀገራት እንዲገባ እየተደረገ ያለበት ሁኔታ እንደሆነ ይታወቃል። Fuel በተለይ ነዳጅ ጋር በተያያዘ ከድፍድፍ ነዳጅ በተጨማሪም እንግዲህ ወደ 2 ሚሊዮን ቶን በላይ እንግዲህ መግዛታቸው ነው የሚነገረው። ከዛ በተጨማሪም አሁንም ቢሆን እዚያ ጋር ባሉ የተለያዩ በቀጠናው በአውሮፓ ህብረት ማለት ነው የሩሲያ ተቋማት የሩሲያ የኃይል ጋር የተያዙ ተቋማት እንግዲህ share አላቸው። ወደ 13% የሚደርስ share እንዳላቸው ነው የሚነገረው። አሁን ላይ እንደ አዲስ እንግዲህ እየተባለ ያለው ድፍድፍ ነዳጁም ላይ ቀደም ተብሎ ሌሎቹ ላይ ማዕቀቡ ተጥሎ እንደነበር ይታወቃል። የተጣለው ማዕቀብ አሁን ላይ ያለውን የተለያዩ ሀገራት የ30 ዓመታት የ40 ዓመታት ያክል ስምምነት ነው ያለው። ምክንያቱም ከሩሲያ ተቋማት ጋር ገዝቶ አጣርቶ የመሸጥ እነሱንም ጭምር የሚጎዳ ነው። ግን ደግሞ እዚህ ጋር በተያያዘው ሁነት ውስጥ በተለይ በቀይ ባህርን ሌላ አማራጭን ሩሲያ እንድትጠቀም ሊያደርጋት ይችላል። እዚህ ጋር ግን ምርቱን የሩሲያን ምርት ተቀብለው የሚሰሩ ተቋማት ላይ የራሱን እንግዲህ ጉዳት ሊያመጣ እንደሚችል ነው እየተነገረ ያለው። እንደሚታወቀው እንግዲህ ከሩሲያ ዩክሬን ጦርነት መጀመር ጀምሮ የተለያዩ አማራጮችን እየተጠቀመች እንደሆነ ይታወቃል። ቻይና ለምሳሌ ወደ 2.2 ሚሊዮን በርሜል በቀን ድፍድፍ ነዳጅን ከሩሲያ ትገዛለች። 2.2 ሚሊዮን በርሜል በቀን ማለት ነው። እንግዲህ ያ ማለትም ከነበረው ከ22 ከሩሲያ ዩክሬን ጦርነት በፊት 24% አድርጓል። ከነበረው 24% ያክል የጨመረ ነው። 1.7 ሚሊዮን በርሜል ነበር በቀን እስከዛሬ ትገዛ ነው። አሁን ወደ 2.2 አድርጓል። ከዚህም በኋላ ደግሞ የማደግ ሁኔታዎች እያሳየ እንደሆነ እየተነገረ ነው ያለው። እንዲሁም ሩሲያ እንግዲህ ለቻይና የድፍድፍ ነዳጅ አቅራቢ ቀዳሚዋ እየሆነች ነው። ከ2018 ወዲህ ቀዳሚ ወደ መሆን እየሄደች ነው። ያ ማለት የቻይና ገበያ ቀላል አይደለም። የዛም ፍላጎት የመያዝ ነገሮች እየታዩ ነው። ከዛ በተጨማሪም በምስራቃዊ የሳይቤሪያ የፓሲፊክ ውቅያኖስ የመስመር የነዳጅ መስመር በኩል የሩሲያ ከፍተኛ የተባለውን ድፍድፍ ነዳጅም እያቀረበች ወደ ሩቅ ምስራቅ ወደቦችና ወደ ቻይና እያቀረበች እንደሆነም ተገልጿል።
እውነት ነው አብርሽ። እንግዲህ በተለይም ደግሞ ሩሲያ በአውሮፓውያን ከሚደርስባት ማዕቀብ በተለይም ነዳጅ ላይ እንግዲህ የተደረገባትን ማዕቀብ እንግዲህ ከሱ ለመውጣትም የተለያዩ መንገዶችን ወይም በሮችን እየተመለከተች ትገኛለች። ይህ በህገወጥ መንገድ ወይም ከመርከብ መርከብ በተለያዩ ተቋማት ወደ አውሮፓ መግባቱን ምንም እንኳን ባያቆምም ወደ ተለያዩ ሀገራት እንግዲህ መንገዶችን ወይም በሮችን ፊቷን እንድታዞርም ያደረገባትን ምክንያት አንተም ያነሳው ጉዳይ አለ። በተለይም ወደ ኤዥያ ሀገራት፣ ወደ ላቲን አሜሪካና አፍሪካንም ጨምሮ የሚያገናኙ መንገዶችን እንግዲህ ተጠቅማ የተለያዩ ምርቶቿን እየሸጠች ትገኛለች። ነዳጅንም ቢሆን እንግዲህ በተለይም ህንድ ላይ ቻይናና ህንድ እንግዲህ ከፍተኛ ከሩሲያ የሚገዙ ቀዳሚ ሀገራት እንደሆኑም እንግዲህ ይነገራል። ከእሱ አንጻር እንግዲህ ዩክሬን ጦርነት ላይ በተለይም ደግሞ የሚደርስባትን ማዕቀብ ለማለፍ ስትል እንግዲህ ከፍተኛ የሆነ የነዳጅ ምርቷን እንግዲህ ወደ ሌሎች ሀገራት፣ ወደ አውሮፓ ሀገራትም ማዕቀቡ ካልተነሳ እሷ በህጋዊ መንገድ ቢሆንም እንደማትሸጥ ከዚህ በፊት ደጋግማ ስትናገር ነበር። ስለዚህ ይህንን ጉዳይ ለማለፍ ስትል እንግዲህ የተለያዩ ኮሪደሮችን በመመስረት በተለይም ከኢራን ጋር በምታደርገውም ግንኙነት ከፍተኛ መርከቦች በዛ መንገድ ላይ እንግዲህ በሚገነቡት መስመር ላይ ከፍተኛ መርከቦች እንግዲህ እየተመላለሱ እንዳሉም እንግዲህ የሚወጡ የሚዲያ መረጃዎች እያሳዩ ቆይተዋል። ከፍተኛውን ወደቦችን የመመስረት፣ ነዳጇ የሚያልፍበትን እንዲሁም ሌሎች ምርቶችም ወደ ሌሎች ሀገራት የሚያልፉበትን ጉዳዮች የመመስረት እና የማሳደግ የመስራት ላይ ተጠምዳ የምትገኝ ሀገር ሆናለች አሁን ሩሲያ ማለት ነው።
በትክክል እንግዲህ እኛም ቀደም ብለን በኬቲቪ አጀንዳ ላይ ስናነሳው እንደነበረው ሩሲያና ኢራን እንግዲህ እስከ ቻይናና ህንድ የሚደርስ የኤሲያን ቀጠና የሚያጠቃልል ከፍተኛ የሆነ የንግድ መስመርን የመዘርጋት ውጥን ይዘው እየተንቀሳቀሱ እንደሆነ ይታወቃል። ተጨማሪ የሆኑ የመሰረተ ልማቶችን የመዘርጋት፣ ተጨማሪ ገበያዎችን የመዘርጋት እንደውም ይበልጥ እንድትንቀሳቀስ ያደረጋት ጉዳይ ይሁን እንዴ ተብሎ እስኪጠየቅ ድረስ በተንታኞች እየታየ ያለ ጉዳይ ነው። እንደሚታወቀው እንግዲህ በ2022 የአውሮፓ ህብረት የሩሲያን የነዳጅ ዘይትን መግዛትን ሲከለክል ሌሎች መስመሮችን የድሩዝባ የተባለውን እንግዲህ የማስተላለፊያ ቱቦዋን በመጠቀም እንግዲህ እነ ቼክ፣ ጀርመን፣ ፖላንድ፣ ስሎቫኪያ፣ ሃንጋሪ እንደሚያስገቡ ይታወቃል። ከዚህ ግን ብዙም እንዳይጠቀሙ ይከለክላቸው ነው። ያ ሆኖ ግን በዚያው የቱቦ ከካዛኪስታን እንዲገዙ ያደረገም ያንኑ ቱቦ በመጠቀም እንግዲህ ምን ያክል ሌላ አማራጭ ለመፈለግ በሚካሄድበት ሂደት ውስጥ እንኳ ቱቦ ራሱ የሩሲያ መሰረተ ልማት የመሳሰሉት የመሆን ነገሮች እየተስተዋለ ነው ያለው። እንደሚታወቀው በ11ኛው የማዕቀብ እንግዲህ ፓኬጃቸው ነው ይህን ያደረጉት በ June 2023 ላይ ማለት ነው። በሰሜናዊ በኩል ያሉ እንደ ጀርመን፣ ፖላንድ ያሉት እንግዲህ ጥገኛ እንደሆኑ ይታወቃል። የተለያዩ ቱቦዎችን በመጠቀም ከፍተኛ የነዳጅ ፍጆታቸው ከሩሲያ እንዳይመጣ ያንን ግን የከለከላቸው። ሆኖም ግን አሁንም ቢሆን በተለያዩ መንገዶች እየሄደ ነው ያለው፣ የቀረ አይደለም የሚሉ ጉዳዮች እንዲነሱ እያደረገ ነው። እኛ እንግዲህ በተለይ የቴክኖሎጂውን የተጣለባት ማዕቀብ ነበር። ያን በምን አለፈችው የሚል በሶስተኛ ሀገራትን በመጠቀም አልፏል። አሁን ደግሞ የነዳጅ ማዕቀቡንም ወደ ሌሎች ሀገራት፣ ወደ ሌሎች ገበያዎች በማማተር እየተካችው እንደሆነ እየተቀመጠ ያለ ጉዳይ ነው። ያም ሆኖ ግን ማዕቀቡ አሁንም የሚፈለገውን ያክል ለውጥ ያመጣ አይደለም። ያ ማለት ግን እንደ ተንታኞች ገለጻ ማዕቀቡ ደካማ ነው ማለት ሳይሆን አጠቃላይ የዓለም የንግድ ስርዓቱ ሌላ ሰንሰለትም ጭምር እንዳለው፣ ሌላ አይነት አካሄድ አሁን እየከለከሉ ያሉት re-export ወይም ደግሞ እንደገና መላክን ነው። ከሩሲያ ተቀብሎ እንደገና ይመላ ያንን የሚልኩትም ጥገኝነታቸው በሩሲያ ምርት ላይ ነው። እነዛንም የሚከለክለው ነው። ይበልጥ እንደውም እነዚህ የሚታዩትን አሁን ላይ የሩሲያ መሽለኪያ ተብለው የሚታሰቡትን ለምሳሌ የቴክኖሎጂ ሌሎች ሀገራት የሚሸጡትን እነሱ ለመከልከል የመፈለግ ግን የሕግ አግባቡ ጭምር የማይፈቅድባቸው ሁኔታዎች አሉ። የማዕቀቡ እሱን የማለፉን እነሱን ተጠቅሞ ደግሞ በሌላ መንገድ የመሄድ ነገሮችን እየተጠቀመች እንደሆነ እየተጠቀሰ እንደው እንደ አብነትም ለመጥቀስ ያክል ለምሳሌ ፈረንሳይና ጀርመን የሩሲያ ሁለተኛና ሶስተኛ የሚባሉ የዲሴል የምንላቸው የነዳጅ አይነት ገዢ እንደነበሩ ይታወቃል። አሁን ግን ሁለቱን ብራዚልና ሳውዲ አረቢያ እየተኳቸው ናቸው። ይህ ሁሉ ባለበት ከሀገራት ሀገራትን እየተካች ነው ያለችው ሩሲያ። ምክንያቱም በዋጋ ማሻሻያ ምርቱን ቶሎ በማቅረብ፣ በአዳዲስ ስምምነቶች በመሳሰሉት። እዚህ ጋር ግን የምዕራባውያኑ ሀገራት ግን ተጨማሪ ገበያን በመፈለግ ሂደት ውስጥ እንደውም ሌላውንም የዓለም ክፍል በነዳጅ ጋር በተያያዘ የሚያንቀሳቅሰው ተደርጎም ጭምር እየተጠቀሰ ነው ያለው።
እውነት ነው አብርሽ። በተለይም እንግዲህ አውሮፓ ሀገራት በሩሲያ ላይ እንግዲህ ሩሲያ ዩክሬን ጦርነትን ዘመቻ ከጀመረች ወዲህ ለመጣል ከሞከሩት ወይም እየጣሉባት ካለው ማዕቀብ እስካሁን ድረስ እንግዲህ ያልበረደበት ጉዳይ አለ። በየቀኑ ሌላ ማዕቀቦችን እየጣሉ የመጡበት ጉዳይ አለ። ከእሱ አንጻር እንግዲህ የሩሲያ የነዳጅ ምርቷን እንግዲህ በተለይም ወደ አውሮፓ ሀገራት እንዳትልክና ሌሎች ምርቶችንም እንዲሁም ደግሞ የቴክኖሎጂ፣ ሌሎች የንግድ የግብርና እርሻዎች ምርቶችንም ጭምር ማዕቀብ የተጣለባት ጉዳይ አለ። እሱን እንግዲህ ለማቃለል ሌሎች ሀገራትን መምረጥ ብትችልም ምንም እንኳን እንግዲህ ዓለም አቀፍ የነዳጅ ምርት ከጊዜ ወደ ጊዜ እየጨመረ፣ የዋጋ ንረቱ እየጨመረ ተጽዕኖ እያሳደረ የመጣበት ጉዳይ አለ። ምክንያቱም የሩሲያና የዩክሬን ጦርነት እያደረሰ ያለው ቀውስ እንግዲህ በዓለም አቀፍ ጉዳይ ላይ እንግዲህ ይሄ የሚታይ ጉዳይ ነው። በተለይም አፍሪካ ሀገራት እኛ የምንኖርበት continent ላይ እንግዲህ ከፍተኛ ነዳጅ በየወሩ ወይም በየሁለት ወሩ እየጨመረ የሚመጣበት፣ እያደገ የሚመጣበት ቀውሱን ያስከተለው ጉዳይ ይሁን እንጂ ሩሲያ ላይ ምንም ያን ያህል ተጽዕኖ የማሳደር probability ው ግን ከጊዜ ወደ ጊዜ እየቀነሰ፣ እንደውም ደግሞ ምርቷ እያደገ፣ ምክንያቱም በ black ቅድም እንዳልነው በጥቁር ገበያ የመሸጥ እንትኑ አቅሙ ሌሎች ሀገራትም በተለይም የኤዥያን መስመር ተከትላም የሄደችበት መንገድ እንግዲህ የነዳጅ ምርቷ ከፍተኛ ወደዛ እንዲቸበቸብ የሚያደርግ መስመር ከማምጣቱ አንጻር ለእሷ ተጠቃሚ ምንም እንኳን ብትሆን ሌሎች ዓለም ሀገራት ላይ ግን ከፍተኛ ተጽዕኖ እያደረሰ ይገኛል። ምንም እንኳን የአውሮፓ ሀገራት እንግዲህ የሩሲያ ነዳጅ ወደ እንግዲህ ከሩሲያ ተነስቶ አውሮፓ ውስጥ መግባቱን እያወቁም ቢሆን እንግዲህ ሌሎች ማዕቀቦችንም የመጨመር አዝማሚያ ይታይባቸዋል። እንግዲህ ይህ አውሮፓ ሀገራት ያሉ ነጋዴዎች እኮ በነዳጅ ምርት እጥረት እኮ ከፍተኛ እንትን ውስጥ ናቸው። ማለት ነዳጅ እዛ ሀገር ላይ ከጊዜ ወደ ጊዜ እየጨመረ የመጣበት ጉዳይ አለ። እንዲሁም የኑሮ አንዱ አካል ንረት የሆነበት ጉዳይም አለ። እሱ እንግዲህ በተለይ መስመሯን ወደ ኤዥያ ሀገራት፣ ወደ ህንድ፣ ወደ ቻይና እንዲሁም ወደ ላቲን አሜሪካ፣ አፍሪካንም ጨምሮ መስመሯን መዘርጋቷ ለእሷ ተጠቃሚ ሆናለች። ሌሎች ዓለም ሀገራት ላይ ግን እያደረሰ ያለው ተጽዕኖ ከጊዜ ወደ ጊዜ እየጨመረ የነዳጅ ምርት እንግዲህ አንዱ የኑሮ ውድነት ወይም ንረት ከሚባሉት፣ ምክንያቱም የውጭ currency ን የሚጠይቅ ከመሆኑ አንጻር ከፍተኛ እንግዲህ አንገብጋቢ ጉዳይ ለሀገራት እየሆነ ያለበት ሁኔታ እንዳለ ይታያል።
በትክክል እንደሚታወቀው እንግዲህ ሩሲያ ከፍተኛ የሆነ የነዳጅ ክምችት ካላቸው ሀገራት መካከል አንዷ ነች። እንግዲህ ቻይና ደግሞ ትልቅ የዓለምን ሁለተኛው ግዙፍ ባለ ኢኮኖሚ ባለምጣኔ ሀብት መሆኗ ይታወቃል። እንግዲህ ድፍድፍ ነዳጅ ሌሎችም ሌሎችም ጠቅሰናል። ከሰልም ጭምር እንግዲህ ከፍተኛ አቅራቢ ከሚባሉ ሀገራት መካከል ሩሲያ አንዷ ናት። የዓለማችን ደግሞ ትልቋ የከሰል ተጠቃሚ ደግሞ ቻይና መሆኗም ይታወቃል። እሱ ጋር በተያያዘ ወደ 37% የሚደርሰውን የተጠቀመችው ወይም ደግሞ የወሰደችው ከሩሲያ እንደሆነ እየተገለጸ ነው። ያ ማለትም ወደ 27 ሚሊዮን የሚደርስ ቶን የሚደርስ ያክል ከሩሲያ በ2022 ብቻ ወስዳለች። አሁንም ደግሞ እየጨመረ እንደሆነ የሚያሳዩ እንግዲህ ህንድ እንደሚታወቀው የ1.4 ቢሊዮን ህዝብ ባለቤት ናት። የዓለማችን ግዙፏ ህዝብ ቁጥር ያላት፣ አሁንም ደግሞ ምጣኔ ሀብቷ በከፍተኛ ሁኔታ እየተንቀሳቀሰ እንደሚታወቅ እንደሆነች ይታወቃል። እንግዲህ ለእሷም ብትሆን ሩሲያ ሶስተኛ የከሰል አቅራቢ ሆናታለች ባሳለፍነው 2023 ማለት ነው። ይሄ ሁሉ ባለበት ከአውስትራሊያ በመቀጠል ማለት ነው ለህንድ ትልቅ የከሰል አቅራቢ ሆናለች። እነዚህ ሁሉ ባለበት ከአውስትራሊያ አሜሪካም ጭምር ከነበሩበት እንደውም ህንድ የድፍድፍ ነዳጅን በመግዛት ጭምር እያደገ እንደሆነ እየተገለጸ ነው ያለው። ይሄ ሁሉ ባለበት ሂደት ውስጥ በእርግጥ ምዕራባውያኑ የጣሉት ማዕቀብ አለ። እዚህ ጋር ግን ደግሞ የሩሲያ በሌሎች የገበያ አማራጮችን በመጠቀም ማዕቀቦችን እየሾለከችባቸው እንደሆነ የተገለጸ ነው። እንግዲህ ወደ ዘንድሮ ብቻ 45.7 ቢሊዮን ዶላር ከነዳጅና ጋዝ ሌሎችም ከኃይል ኤክስፖርት ብቻ ማግኘቷ እየተገለጸ ነው ያለው። ቀደም ተብሎም ሲገለጽ እንደነበረው የኦፔክ ፕላስ ሀገራት ዋጋ ለማሻሻል የመሳሰሉ የምርት ቅነሳ ያደርጋሉ። ምርት ከቀነሱ ሀገራት መካከል በቀን በመቶ ሺህ በርሜሎች በቀን ጭምር እስከ መቀነስ የተስማሙ ሀገራት መካከል አንዷ ሩሲያ መሆኗ ይታወቃል። እነዚህ መሰል ግን ያሉት የምርት ቅነሳዎች ደግሞ የነዳጅ ዋጋ ላይ የሚያሳድሩት ደግሞ ከፍተኛ ተጽዕኖ እንዳለ ይታወቃል። አሁን ላይ ከዛ በተጨማሪም እንግዲህ ማዕቀቡን አልፈዋል። እንደሚታወቀው አንቶኒ ብሊንከን አሁን በተጧጧፈበት በዚህ ሂደት ውስጥ እንኳ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ማለት ነው በዩክሬን ጉብኝት ላይ እንደሆኑ ይታወቃል። እነሱ ሂደቶች ባሉበት አሁንም ላይ የምዕራባውያኑ የዩክሬን ድጋፍ በከፍተኛ ሁኔታ እንደቀጠለ ነው። እንግዲህ የአሜሪካን ቢሆን ከቆይታ በኋላ የመሳሪያ ድጋፏ አሁን ላይ እየተጧጧፈ እንደሆነ ይታወቃል። ባለፈውም 61 ቢሊዮን ዶላር በላይ ለዩክሬን ማጽደቋ፣ እነዚህ ሁሉ ባሉበት በዚህ ጋር ጦርነቱም እንደተጧጧፈ ነው። የሩሲያ ደግሞ አጥቅቶ የሚሄድ እንደጨመረ ይታወቃል። በዚህ በኩል ደግሞ ማዕቀቦቹም አሁን በተጨማሪ የተጣለው ማዕቀብ ጭምር ሳያግዳት እየተጓዘች እንደሆነ እየተገለጸ ነው ያለው።
እንደተባለው ነው አብርሽ። እንግዲህ በተለይም ሩሲያ ጦርነቱን ከዩክሬን ጋር በጀመረችበት almost ከ2 ዓመት በፊት ማለት ነው፣ ጦርነቱን እንደጀመረች እንግዲህ የኢኮኖሚዋን ለማድቀቅ በሚል እንግዲህ አውሮፓውያን የሚወስዱት ማዕቀብ እንግዲህ ኢኮኖሚዋን በሂደት እያደገ to some extent መቀነስ ሊኖረው ይችላል እንጂ ኢኮኖሚዋ እስካሁን ምንም ባሰቡት ልክ የወረደበት ጉዳይ የለም።
50% ነው አሁን የሀገሪቱ ገቢ እንኳ ጨመረ።
ያ ጨመረ የተባለው 50% ነው። ያ ማለት እያደገ የመጣ ጦርነት ባይመጣ ከዚህ በላይ ሊሄድ እንደሚችል ግምት መስጠት ይቻላል። ግን ከዚህ አንጻር ግን አውሮፓውያን ባሰቡት ልክ እገዳው ወይም ማዕቀቡ ከታሰበለት ዓላማ ስቶ የሩሲያ ነዳጅን political እይታ ወይም politicize አድርገው ማዕቀብ የጣሉበት እንግዲህ ነዳጅ ሀብቷ ከፍተኛ ገቢ የሚያስገኛት እሱ መሆኑን አውቀው እንግዲህ በተለይም ደግሞ ዓለም አቀፍ ጫናም እንደሚያመጣ እየታሰበ even እንኳን አውሮፓ ሀገራት ላይ ያለው የነዳጅ አንገብጋቢነት ይታያል። ምክንያቱም ሌሎች ዓለም አቀፍ ቦታዎች ላይ ነው ነዳጅ የሚያስገቡት ሩሲያን ጨምሮ ማለት ነው። ስለዚህ ያ አንገብጋቢ ጉዳይ እየታየ political ወይም politicize ተደርጎ በሩሲያ በዩክሬን ጦርነት ምክንያት ወይም ጦርነቱን ካላቆመች በሚል ያደረሱባት ጫና ለመመከት ወይም ወደ ምስራቅ ወደ ኤዥያ ሀገራት መመለሷ እንግዲህ በተለይም ኢራንን ጨምሮ ሌሎች የቻይናና ህንድን ከፍተኛ ትስስር በማድረግ በንግዱ፣ በኢኮኖሚ ትስስር፣ የ trade market ኡን በማጧጧፍ ከፍተኛ የሆኑ የንግድ መስመሮችን በመዘርጋትና ድልድዮችን በመስራት በኩል ከፍተኛ ስራ በመስራቷ ምክንያት እንግዲህ ኢኮኖሚዋ ከየት ከታሰበው ልክ እንግዲህ መውረድ ሳይችል እንደውም እየጨመረ የመጣበት ጉዳይ አለ ማለት ነው።
በትክክል እንግዲህ ሌሎች አማራጮችን ከመጠቀም አንጻር የአፍሪካ ሀገራትም ጭምር ከሩሲያ ነዳጅ ሌሎችም ከሰልም ሌሎችንም በማስገባትም ጭምር እየተሳተፉ እንደሆነ ተገልጿል። ያም ላይ ግን የሩሲያ ኢኮኖሚ ከማዕቀቡ ውጭ ባለው የሩሲያ ተቋማትና ሀገሪቱ ራሱ በከፍተኛ ሁኔታ ሌሎች አማራጮችን መጠቀም ላይ እየሄደች ነው። ተመልካቾቻችን አብሮነታችሁ ከኬቲቪ አጀንዳ ጋር ስለነበረ እናመሰግናለን። ዛሬም እንግዲህ እንደተለመደው በተመራረጡ ርዕሰ ጉዳዮች አብረናችሁ የቆየነው እኔ አብርሃም በለጠና ባልደረባዬ ውብርስት አግማስ የነበረን ከሌሎች የገበሬው ቴሌቪዥን መሰናዶች ጋር መልካም ቆይታ።